ጤና ይስጥልን ውድ አድማጮቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። በማለዳውና በምሽት ስፖርታዊ ፕሮግራሞቻችን ታገኙናላችሁ። ከስር ከስር ስፖርታዊ መረጃዎችን ወዲያ ወዲያው ነው የምናደርሳችሁ ውድ ቤተሰቦቻችን። ዛሬም እንደተለመደው በምሽት ስፖርታዊ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን አግኝተናል፣ እናስደምጣችኋለን። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ ርዕሰ ጉዳዮች እናነሳለን። ከዝውውር ጋርም የተያያዙ መረጃዎች በስፋት ይዘናል። አርሰናል ኮንትራት ሊያድስም የተጫዋቹን ተቃርቧል። በዝውውር መስኮቱም አንድ ተከላካይን አልሟል፣ ግን ከባድ ፉክክር ይጠብቀዋል። በመክፈቻውም ጨዋታ ወልቭስን ነው የሚያስተናግደው አርሰናል ኤምሬትስ ስቴዲየም ላይ እንመለከታለን። በአርሰናል መረጃችን ማንቸስተር ዩናይትድ ቤት ከሄደን ኮቢ ማይኑ ኤሪክ ቴንሃግን ማወደሻ ቃላትን አጥቷል። የዘር ሀረጉ ጋናዊ ቢሆንም ኮቢ ማይኑ ለእንግሊዝ ብሔራዊ ቡድን እየተጫወተ ይገኛል። ዛሬ ኮቢ ማይኑ በጋዜጣዊ መግለጫ ላይ ቴንሃግን ሲያወድስ ነበር የዋለው። የዩናይትድ አሰልጣኝ በመሆኑም ደስተኛ ነው ኤሪክ ቴንሃግ በመቀጠሉ ማለት ነው። ዩናይትድ ከዝውውር ጋርም የተያዙና እንደዚሁም ደግሞ በ8 ዓመት ውስጥ በፕሪሚየር ሊግ አዲስ ታሪክ የጻፈበትን ክስተት ጨምሮ ሰፋ ያሉ መረጃዎችን በዩናይትድ መረጃችን እናስደምጣችኋለን። ሊቨርፑሎች ከ22 ዓመት በፊት ወደ ሻምፒዮንሺፕ እንዲወርድ ያደረጉትን ኢፕስዊች ታውንን በፕሪሚየር ሊጉ የመክፈቻ ጨዋታ ይገጥሙታል። አስገራሚ ግጥምጥሞሽ አለ። ሊቨርፑል ከዝውውር ጋርስ በተያያዘ ምን አዲስ ነገር አለ? ዛሬ ግን ሊቨርፑል ቤት እጅግ በጣም አነጋጋሪው ሊቨርፑል ያወጣው የስራ ቅጥር ማስታወቂያ እጅግ በጣም አነጋጋሪ ሆኗል። በሊቨርፑል መረጃችን በስፋት እናየዋለን። ቼልሲ ማይክል ኦሊሴን ለማስፈረም አዲስ ስትራቴጂ ይዞ ብቅ ብሏል። ይሳካለታል ወይ? በቼልሲ የዝውውር መረጃዎቻችንና ሌሎች መረጃዎችንም ቼልሲ ቤት እንቃኛለን። የፕሪሚየር ሊጉ የአራት ጊዜ ሻምፒዮን ማንቸስተር ሲቲዎች በክረምቱ እጃቸው አጥሯል። በዝውውር መስኮቱ በፕሪሚየር ሊግ በስፋት እንዳሰሳለን። ውድ ቤተሰቦቻችን፣ ከዝውውር ጋር የተያያዘ መረጃዎችን ስናነሳ በአጠቃላይም በአውሮፓ ታላላቅ የሚባሉ ቡድኖችንና እንደዚሁም ከዝውውር ጋር የተያያዙ መረጃዎችን፣ የአውሮፓ ዋንጫ ክስተቶችን፣ ሌሎች አጫጭር ስፖርታዊ መረጃዎችን ለሰዓቱ የመራረጥናቸውን በቅደም ተከተል እናደርሳችኋለን። ቃል ስፖርት የዜናው ቻናላችንን ከ27 ሺህ በላይ subscriber አለው። ቤተሰብ ካልሆናችሁ subscribe አድርጉን። ሀሳብ አስተያየት በፕሮግራማችን ይሰጥ አሊያም በቡድኖቻችሁ ዙሪያ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ስፖርታዊ መረጃዎቻችንን ኪሊያን ምባፔን በይፋ ይቅርታ ከጠየቀው መልእክት እንጀምር። የኦስትሪያ ብሔራዊ ቡድን ተከላካይ ኬቨን ዳንሷ ትላንት ምሽት ከኬሊያን መባፔ ጋር በነበራቸው ግጭት ምክንያት አፍንጫው ላይ ጉዳት በማስተናገዱ ኬሊያን መባፔን ይቅርታ ጠይቆታል። የሌንሱ ተጫዋች ኬቨን ዳንሶም በይቅርታ መልእክቱም የፈረንሳይ ሕዝብና ኪሊያን ምባፔን ይቅርታ ጠይቃለሁ። እሱን ለመጉዳት ፈልጌ አልነበረም። በቶሎ እንዲሻለውና ወደ ሜዳም እንዲመለስ እመኝለታለሁ ብሏል ኪሊያን ምባፔን። ነገር ግን ሆን ብሎ ያደረገው ነገር እንዳልሆነ በጨዋታ እንቅስቃሴ ተመልክተነዋል። መባፔ ሀገሩ ፈረንሳይ ከኔዘርላንድ ጋር የምታደርገውም የምድብ ሁለተኛው ጨዋታ ያልፈዋል። ነገር ግን የሶስተኛው ጨዋታ የምድብ የመጨረሻው ጨዋታ ላይ የመገኘት እድሉ ሰፊ ሲሆን በጨዋታውም ላይ ግን የሚገኝ ከሆነ ኪሊያን መባፔ የፊት መሸፈኛ ጭንብል አድርጎ ነው ወደ ሜዳ የሚገባው። ውድ አድማጮቻችን፣ የአውሮፓ ዋንጫ እየተካሄደ እንደሆነ ይታወቃልና የዘንድሮን የአውሮፓ ዋንጫ ክስተት ግን ልዩ የሚያደርገው በደጋፊዎች መካከል የሚነሳው ረብሻ ለጀርመን ፖሊስ ሁላ አስቸጋሪ እየሆነ መጥቷል። ዛሬ ደግሞ ተረኛ የቱርክ ብሔራዊ ቡድንና የጆርጂያ ደጋፊዎች ናቸው። ጸቡ የተፈጠረው ጨዋታው ከመጀመሩ በፊት በስቴዲየም በገቡ ደጋፊዎች መካከል እጅግ በጣም ከፍተኛ የሚባል ረብሻ ነበር የተነሳው። የሁለቱ ብሔራዊ ቡድን ደጋፊዎች በስቴዲየም ውስጥ ቁሳቁሶችንም ሲወረወሩ ተመልክተን ነበረ። እንግዲህ በስቴዲየም ውስጥ በስተመጨረሻ በአካባቢው የነበሩ የጀርመን የጸጥታ አካላት ገብተው ነገሩን ለመቆጣጠር ሞክሯል። ግን ምክንያቱ ምንድን ነው ብላችሁ ታስባላችሁ? የምድብ ጨዋታዎች ላይ እንደዚህ አይነት በደጋፊዎች መካከል የሚደረጉ ረብሻዎች ከቁጥጥር ውጭ ሆነዋል። በተለይም ጨዋታዎቹ የሚደረጉት በሀገራት ደረጃ ነው። አሁን ደግሞ ዓለማችን ያለችበት ሁኔታ ይታወቃል። ግን ጉዳዩ እጅግ በጣም አሳሳቢ ሆኗል። ለጀርመን ፖሊስ ራሱ ለመቆጣጠር በጣም አስቸጋሪ ነው። የጀርመን የአውሮፓ ዋንጫን ሁሌም ስናስታውሰው ይሄኛውን ማለት ነው ሜዳ ላይ ከነበሩት ክስተቶች ባልተናነሰ ከሜዳ ውጭ የሚፈጠሩና በየስቴዲየሞቹ የሚፈጠሩት ረብሻዎች አነጋጋሪ ሆኗል። ዛሬም በቱርክና በጆርጂያ መካከል ጨዋታ በፊት የነበረው ረብሻ ለቁጥጥር ራሱ እጅግ እጅግ በጣም አስቸጋሪ ሆኖ ነበር የተመለከትነው። ምልከታችሁን ግን አጋሩን። የነኚህ ሁሉ ረብሻዎች መነሻ ምን ሊሆን ይችላል በሚለው የጀርመን ፖሊስ ግን ለቁጥጥር ሰሞኑንም እንደተቸገረ እየገለጸ ይገኛል። የፖላንድ ደጋፊ ላይ እርምጃ ወስዷል። የሰርቢያ ደጋፊዎችን በቁጥጥር ስር አውሏል። በጣም አስቸጋሪ የአውሮፓ ዋንጫ ይመስላል በደጋፊ ረገድ። ሌላኛው መረጃችን እዛው አውሮፓ ዋንጫ ላይ የአውሮፓ ዋንጫ እንግዲህ የምድብ መጀመሪያ ዙር ጨዋታዎች ሲደረጉ እንደ ጄሬሜ ዶኩ dribble ያደረገ ተጫዋች የለም። ከኳስ ጋር በጣም ምቾት የሚሰማው ጄሬሜ ዶኩ ስድስት dribble ኦችን በመፈጸም በአውሮፓ ዋንጫ ቀዳሚ ሰው ነው። ከዛ ኮዲ ጋክፖን እናገኛለን። እንደዚሁም ጀማል ሙሲያላ አምስት አምስት dribble ኦችን ፈጽመው ሁለተኛ ደረጃ ላይ ይገኛሉ። የጄሬሜ ዶኩ ግን እጅግ በጣም የተሻለ ቁጥር ነው። ግን በቤልጅየም ጨዋታ ላይ ከፍተኛ የሆኑ ስህተቶችን ሲሰራ ነበር። በተለይም በመከላከሉ ረገድ ቡድኑ በሚጠቃበት ሰዓት ላይ። ማትስ ሀመልስ በይፋ ቦሩሲያ ዶርትመንድን በነፃ ከለቀቀ በኋላ ቀጣይ መዳረሻ ይሆን ዘንድ ከበርካታ ክለቦች ጋር እየተነጋገረ ይገኛል። አሁን የስፔኑ ክለብ ማዮርካ ይሄንን ተጫዋች ለማስፈረም ጥረት እያደረገ ነው ተብሏል። ተጫዋቹ እስካሁን የሰጠው ምላሽ ባይኖርም ቀጣይ መዳረሻው ኢንተር ሚያሚ ወይም ደግሞ የሳውዲ አረቢያ ክለቦች ይሆናሉ ቢባልም ማዮርካ ግን ሌላ የተጫዋቹ ዋነኛ ፈላጊ ሆኖ በአውሮፓ ብቅ ብሏል። ተጫዋቹ በአውሮፓ መቆየትን አሊያም ደግሞ በቦሩሲያ ዶርትመንድ መቆየትና ጫማ መስቀል የሚሉ ሶስት አማራጮችን ለራሱ እንዳቀረበ ጠቁሞ ነበረ። ከቦሩሲያ ዶርትመንድ ጋር ተለያይቷል። አሁን የቀረው ሁለት አማራጭ ነው። በአውሮፓ መቆየት ማዮርካ የመጀመሪያው ፈላጊ ክለብ ሆኖ ብቅ ብሏል። አሊያም ጫማ መስቀል ነው የዚህ ተጫዋች እጣ ፈንታ ተብሏል። ንጎሎ ካንቴ በጣም ያስደነቀን ተጫዋች ነበረ በዚህ ሳምንት በአውሮፓ ዋንጫ ለፈረንሳይ ብሔራዊ ቡድን። ታዲያ የፈረንሳይ ደጋፊዎች ከስቴዲየም ውስጥ ሆኖ ስሜን እየጠሩ ሲያበረታቱኝ በጣም ልዩ ደስታ ነው የተሰማኝ። ይህንን በመስማቴ ደስተኛ ነኝ። ዳግም ወደ ፈረንሳይ ብሔራዊ ቡድን ጥሪ ተደርጎልኝም በመጫወቴ ደስተኛ ነኝ ብሏል። የጨዋታውም ኮከብ እንደነበረ ይታወሳል። የሳውዲ አረቢያ ሊግ እንግዲህ ተጫዋቾች retire ሲያደርጉ የሚሄዱበት እየተባለ ብዙ ትችት ቢያስተናግድም ትላንት በነበሩት መርሃ ግብሮች ግን ንጎሎ ካንቴ ከፈረንሳይ ብሔራዊ ቡድን ኦስትሪያን ባሸነፉበት ጨዋታ ላይ የጨዋታ ኮከብ ተብሎ የተመረጠ ነው። እሱም ንብረትነቱ የሳውዲ ክለብ እንደሆነ ይታወቃል። ኒኮላስ ስታኒዮስም ዩክሬንን ባሸነፉበት ጨዋታ ላይ የጨዋታ ኮከብ ተብሎ ተመርጦ ነበረና ይሄም ተጫዋች በዛው በሳውዲ አረቢያ የሚገኝ ነውና የሳውዲ አረቢያ ውስጥ የሚገኙ ተጫዋቾች አሁን በአውሮፓ ዋንጫ ለሀገራቸውም ሲጫወቱ እንዴት ጥራት እንዳላቸው ሌላ ያስመለከቱበት ምሽት ነበር። ንጎሎ ካንቴም ደጋፊዎቹ ስሜን እየጠሩ ሲያወድሱኝ ልዩ ደስታ ነው የተሰማኝ፣ በመመለሴም በጣም ደስተኛ ነኝ ብሏል። እዚህ የአውሮፓ ዋንጫ ላይ ግን በዩሮ 2024 ከጀርመናዊ ተከላካይ ጆሹዋ ኪሚች በላይ dribble የተደረገ ተጫዋች የለም። አንድ ጨዋታ ነው ያደረጉት ከስኮትላንድ ጋር። በዛ ጨዋታ ላይ ብቻ አራት ጊዜ dribble ተደርጎ ታልፏልና ይህ ተጫዋች መጥፎ ጅማሬው ይመስላል በቁጥራዊ ደረጃ። በእርግጥ ሀገሩ ጀርመን በድል ነው ጨዋታውን የጀመረችው። የጀርመኑ ክለብ ቦሩሲያ ዶርትመንድ እና የላሊጋው ክለብ አትሌቲኮ ማድሪድ የስቱትጋርቱን አጥቂ ሴሪዮ ጉራሴን ማስፈረም ይፈልጋሉ። አጥቂው በተጠናቀቀ የውድድር ዓመት ለስቱትጋርት በጣም አስደናቂ የውድድር ዓመት ነበር ያሳለፈው። በአጠቃላይ ባደረጋቸው 28 ጨዋታዎች 30 የግብ አስተዋጽኦ አለው። በ28ቱ ጨዋታ 28 ግብና ሁለት assist ኦችን ለስቱትጋርት ማስቆጠርና assist ማድረግ ችሏል። በአጠቃላይ ይህ ተጫዋች በዚህ ክረምት ስቱትጋርትን መልቀቁም እንግዲህ ይጠበቃል። ወደ አጠቃላይ 18 ሚሊዮን ዩሮ የዚህ ዝውውር ሂሳቡ። ቼልሲም ይህን ተጫዋች ፈላጊ እንደሆነ ይታወቃል። ሌላው የጀርመኑ ክለብ ቦሩሲያ ዶርትመንድና የላሊጋው ክለብ አትሌቲኮ ማድሪድ ደግሞ የተጫዋቹ ሌላኛ ፈላጊ ሆነው ብቅ ብለዋል። የጀርመን ብሔራዊ ቡድን ለ2024 የአውሮፓ ዋንጫ ውድድር ያስተዋወቀው አዲስ ማሊያ ወይም ደግሞ ከሜዳ ውጭ የሚለብሰው የሮዝ ቀለም ማሊያ ከፍተኛ ፈላጊዎች ማግኘቱ ተገልጿል። ማሊያው ከወራት በፊት ለሕዝብ ይፋ ሲደረግ የሀገሪቱ ሰንደቅ ዓላማ አላካተተም፣ እንዲሁም ጀርመንን ለሚወክል ትልቅ ቡድን የማይመጥን ነው በሚል እንግዲህ ከፍተኛ ተቃውሞ ቀርቦበት ነበረ። አሁን ላይ ማሊያው ከተዋወቀበት ቀን እስከ አውሮፓ ዋንጫ መጀመሪያ ቀን ድረስ በብሔራዊ ቡድን የሜዳ ውጭ ማሊያ ታሪክ ፈጣን ሽያጭ በማስመዝገብ ቀዳሚ መሆኑ ተዘግቧል። ይህን ማሊያ የሚለብሰው ግን ጀርመን ከሜዳ ውጭ የምትጫወት ሲሆን ነው። ወይም በአውሮፓ ዋንጫው በዕጣ ማውጣት ስነስርዓቱ ላይ ጀርመን ሁለተኛ ቡድን በሆነችበት የምድብ ጨዋታ ላይ አሊያም ምድቡን አልፋ በጥሎ ማለፍ የሚደርሳት ከሆነ በዕጣ ማውጣት ነው እና የሚለየው በዕጣ ማውጣቱ ስርዓት ላይ ሁለተኛዋ ብሔራዊ ቡድን ከሆነች ይህንን ማሊያ ለብሳ ትጫወታለች። ዛሬ የ2024/25 የውድድር ዘመን የስፔን ላሊጋ ውድድርም ይፋ ተደርጓል። በመጀመሪያ ሳምንት መርሃ ግብር ሪያል ማድሪድ ከማዮርካ እንደዚሁም ባርሴሎና ከቫሌንሺያ ጋር በሚያደርጉት መርሃ ግብር ይጀምራል። የቀጣይ ዓመት የሊጉ ተጠባቂ ኤል ክላሲኮ መርሃ ግብር የመጀመሪያ ጨዋታ በሪያል ማድሪድ ስቴዲየም ሳንቲያጎ በርናባው በኢትዮጵያን አቆጣጠር ጥቅምት 1 2017 ዓ.ም ሲደረግ፣ በተጨማሪም ተጠባቂው የማድሪድ ደርቢ የመጀመሪያ ጨዋታ በአትሌቲኮ ማድሪድ ሜዳ መስከረም ወር ውስጥ ይደረጋል ማለት ነው። የስፔን ላሊጋ አዲሱ የውድድር ዘመን ከወራት በኋላ ነሐሴ 12 ማለት ነው በእኛ አቆጣጠር መደረግ የሚጀምር ነው የሚሆነው። ውድ ቤተሰቦቻችን፣ ከዚህ ጋርም በተያያዘ ሌሎች ተጨማሪ መረጃዎችን በቀጣይ ስፖርታዊ ፕሮግራማችን የምናካትት ነው የሚሆነው በላሊጋው መረጃችን ማለት ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ግን ወዳገኘናቸው መረጃዎችን እንለፍ። ውድ ቤተሰቦቻችን፣ ዛሬ በፕሪሚየር ሊጉ ያገኘናቸው በተለይም ከዝውውር ጋር የተያያዙና ዕለታዊ የቡድን ዜናዎች አሉ። በድጋሚ መልካም ቆይታ ተመኘን። Like፣ subscribe፣ share ማድረግ እንዳይረሳ። ዌስትሃም ዩናይትዶች በክረምቱ በነፃ ዝውውር ቶትናም ሆትስፐርስን የሚለቀውን ሪያን ሴሶኞንን ማስፈረም ይፈልጋሉ። ተጫዋቹ ገና 24 ዓመቱ ነው። ዌስትሃም ዩናይትዶች በአዲሱ አሰልጣኝ ሎፔቴጊ ስር ከገቡ በኋላ ከበርካታ ተጫዋቾች ጋር ስማቸው እየተያያዘ እንደሆነ ይታወቃል። አሁን ደግሞ ዌስትሃም ዩናይትዶች የነፃ ተጫዋቾችን ማስፈረም ላይ ተጠምደዋል። ያው የ financial fair play ጉ ትንሽ አሁን ላይ ጠንከር እያለ መጥቷልና ክለቦች ወጪና ገቢያቸውን ማስተካከል አለባቸው። የውሰት ዝውውሮችን ለመፈጸም እየተገደዱም እንደሆነ ይታወቃል። በዚህ ረገድ ቼልሲ ቶሲን አዳራባዮን በነፃ ከፉልሃም እንዳስፈረመ ይታወቃልና አሁን ደግሞ ዌስትሃም ዩናይትዶች ሪያን ሴሴኞንን ከቶተንሃም ሆትስፐርስ በነፃ ሲለቅ ማስፈረም እንደዚሁ ይፈልጋሉ ተብሏል። ሌላኛው ቶትናም ሆትስፐርሶች ደግሞ የሚፈልጉት ተጫዋች አለ። በተለይም የሊድስ ዩናይትዱን የአማካይ ስፍራ ተጫዋች አርቺ ግሬን ማስፈረም ይፈልጋሉ። እንደ ዘ አትሌቲክ ዘገባ ከሆነ እንግዲህ ቶትናም ሆትስፐርሶች በጥቂት ቀናት ውስጥ ከሊድስ ጋር ይፋዊ ንግግር ያደርጋሉ ተብሎ ነው የሚጠበቀው። አርቺ ግሬ ሌላኛው በአንጌል ፖስቴኮግሉ ቡድን ቶትናም የሚፈለገው ተጫዋች ሆኗል። ሌላኛው የቀድሞ የቼልሲና የሳውዝሃምፕተን ተጫዋች ሪያን በርትራንድ ከእግር ኳስ ዓለም በዛሬው ዕለት መሰናበቱን ይፋ አድርጓል። ተጫዋቹ ገና ነበረ እድሜው፣ ግን ቢሆንም ከዚህ በኋላ እግር ኳስ በቃኝ ብሏል። ከቼልሲ ጋር የአውሮፓ ሻምፒዮንስ ሊግ ዋንጫንም እንደዚሁ ማሳካት የቻለ ተጫዋች ነበር፣ ግን በስተመጨረሻም እግር ኳስ በቃኝ ብሏል። ቶክ ስፖርት እና እንደዚሁም ደግሞ ስካይ ስፖርት ዛሬ በፊት ገጻቸው ላይ ይዘው የወጡት አንደኛው መረጃ አሽሊ ያንግ ከኤቨርተን ጋር አዲስ ኮንትራት ለመፈራረም ተቃርቧል። የቀድሞ አስቶን ቪላ፣ ማንቸስተር ዩናይትድ ተጫዋች አሽሊ ያንግ ቢያንስ ለቀጣይ አንድ የውድድር ዓመት በቶፊዎቹ ቤት ይቆያል ተብሏል። ተጫዋቹም ከዚህ ቀደም በኤቨርተን መቆየት እፈልጋለሁ ማለቱ የሚታወቅ ነው። አሁን እንግዲህ እንደ ቶክ ስፖርት እና ስካይ ስፖርት ዘገባም ከሆነ አዲስ ኮንትራት ለመፈራረም እጅጉን ተቃርቧል ተብሏል። ዛሬ በፕሪሚየር ሊጉ የመጀመሪያ ሳምንትና ቀጣይ አጠቃላይ የውድድር ዓመቱ መርሃ ግብሮች ይፋ ተደርገዋል። ብዙ አነጋጋሪ ጉዳዮች ነበሩት የእንግሊዝ ፕሪሚየር ሊግ ይፋ ሲደረግ ማለት ነው። አንደኛው እጅግ በጣም አነጋጋሪው ጉዳይ በተለይም ደግሞ በመጀመሪያ ሳምንት የቼልሲና የማንቸስተር ሲቲ መገናኘት ትልቁ ርዕሰ ዜና ነበረ። ሌላኛው ተጠባቂው የዩናይትድ እና ሊቨርፑል ጨዋታ በሊጉ ሶስተኛ ሳምንት መርሃ ግብር ኦልድ ትራፎርድ ላይ ይደረጋል። ሁለቱ የደች ቀማሪዎች ይገናኛሉ፣ ቴንሃግ እና አርኔ ስሎት ማለት ነው። ተጠባቂው የሰሜን ለንደን ደርቢ አርሰናል እና ቶትና መካከል በአራተኛ ሳምንት እንዲሁ መርሃ ግብር ይደረጋል። መድፈኞቹ በአምስተኛ ሳምንት ማንቸስተር ሲቲን ይገጥማሉ። አርሰናል በፈታኝ መርሃ ግብሮች ነው ዓመቱን የሚጀምረው። የመጀመሪያው የማንቸስተር ደርቢ ደግሞ ታህሳስ ወር ላይ ኢቲሃድ ስቴዲየም ላይ ይደረጋል ማለት ነው። የማንቸስተር ደርቢ በጣም ይቆያል። ግን ሌላ በፕሪሚየር ሊጉ ዛሬ የዕጣ ማውጣት ስነስርዓቱ ሲካሄድ ብዙ አነጋጋሪ ግጥምጥሞች ተፈጥረዋል። ሊቨርፑል እና ቶትናም በፕሪሚየር ሊጉ ታሪክ ከታችኛው ቡድኖች ጋር ማለት ነው በበለጠ መልኩ ለሰባተኛ ጊዜ ወደ ሊጉ አዲስ ከመጡ ቡድኖች ጋር ይገናኛሉ። በጣም አስገራሚ ነው። ይህ የሚሆነው እንግዲህ ሊቨርፑልና ቶትናም በፕሪሚየር ሊጉ ይሄ ታሪክ ሲገጥማቸው ለሰባተኛ ጊዜ ነው። ኢፕስዊች ታውንን ይገጥማል ሊቨርፑል። ሌስተር ሲቲ እና ቶትናም ይገናኛሉ። ኢፕስዊች እና ሌስተር አዳጊ ነበሩ። ይህ ታሪክ በጣም አስገራሚ ሆኗል። እንመለሳለን በየክለቦቹ ምን አይነት እጣ ደረሳቸው በሚለው ጉዳይ ላይ። ማንቸስተር ሲቲ መረጃዎችን ከተመለከትን በተለይም ለማንቸስተር ሲቲ ቅርብ የሆኑ ምንጮች እያረጋገጡ የሚገኙት አንድ መረጃ ሲቲ በክረምቱ ተጫዋቾችን እስካለቀቀ ድረስ ተጫዋች አያስፈርምም ብሏል። የብሩኖ ጉማሬሽ ፈላጊ ቢሆኑም ኒውካስል ዩናይትድን በገዛ ፈቃዱ ተጫዋቹ እስካለቀቀ ድረስ ለማስፈረም እንደማይንቀሳቀሱ ቀደም ባለው ስፖርታዊ መረጃችን ጠቁመናችሁ ነበር። ፔፕ ጋርዲዮላ የመጀመሪያ ሁለት የዝውውር መስኮቶች ላይ ያወጣውን ገንዘብ በዚህኛው ክረምት ያወጣዋል ተብሎ አይጠበቅም። ሲቲ ተጫዋቾችን ካልሸጠ በስተቀር ወይም ደግሞ የተለየ ችግር ካልገጠመው በስተቀር ትልልቅ ዝውውሮችን በዚህ ክረምት እንደማይፈጽም ነው ለሲቲ ቅርብ የሆኑ ምንጮች እያረጋገጡ የሚገኙት። ማንቸስተር ሲቲም በዛሬው ዕለት እጣ ሲወጣለት በፕሪሚየር ሊግ የመክፈቻ ጨዋታ ስታምፎርድ ብሪጅ ላይ እሁድ August 18 በፈረንጆች አቆጣጠር ማለት ነው ከቼልሲ ጋር ጨዋታውን የሚያደርግ ነው የሚሆነው። ከዛ በኋላ ከአዳጊ ኢፕስዊች ታውን በሁለተኛ ሳምንት፣ በሶስተኛ ሳምንት ከዌስትሃም ዩናይትድ ከሜዳ ውጭ ይጫወታል። በአራተኛ ሳምንት ብሬንትፎርድን፣ በአምስተኛ ሳምንት ባለፉት 2 የውድድር ዓመታት ለዋንጫው በደንብ የተፎካከረውን ቡድንን አርሰናልን ኢቲሃድ ስቴዲየም ላይ የሚያስተናግድ ነው የሚሆነው። ማንቸስተር ሲቲም እንግዲህ ከበድ ያሉ የሚባሉ ጨዋታዎች ብዙ የሉበትም። ምናልባት እስከ 10ኛ ሳምንት ካለው ጨዋታ ውስጥ ትልቁ ጨዋታው አርሰናልን የሚገጥምበት ነው። ከዛ ውጪ ኒውካስል፣ ፉልሃም፣ ወልቭስ፣ ሳውዝሃምፕተን እና በርንማውዝ እያለ ይቀጥላል እስከ 10ኛ ሳምንት። ትልቁ መርሃ ግብሩ በመክፈቻው ጨዋታ ቼልሲን፣ ከዛ በአምስተኛ ሳምንት አርሰናልን የሚገጥምበት ጨዋታ የማንቸስተር ሲቲ የመጀመሪያ 10 ሳምንት ትልልቆቹ ሁለቱ ጨዋታዎች ናቸው ማለት ነው። በቼልሲ መረጃችን ዩቬንቱሶች የቼልሲውን የቀኝ የማጥቃት ኮሪደር በግራ እግሩ የሚጫወተው ኖኒ ማዱዌኬ ለማስፈረም ፍላጎት አላቸው ተብሏል። በተለይም ቼልሲን የሚለቅ ከሆነ ተጫዋቹ 30 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል በዩቬንቱስ በኩል። በተለይም ግን ይህን ተጫዋች በማስፈረም ሂደት ላይ አንደኛው ዩቬንቱስን ፈተና የሚሆንበት ቼልሲዎች ሙሉ ትኩረታቸውን ኦሊሴ ላይ አድርገዋልና ምናልባትም ከክሪስታል ፓላስ ጋር በሚደረገው ድርድር ውስጥ ኦሊሴን ሲያስፈርሙ ማዱኬን የዝውውሩ አካል ሊያደርጉት ይችላል እየተባለ ነው። እንደ ምክንያት የተወሰደው ደግሞ እንደ ኮል ፓልመር እና ማዱኬ ያሉ ተመሳሳይ form ላይ ያሉ፣ ነገር ግን በጥራት ደረጃ ኮል ፓልመር እጅግ የተሻለው ነው። ሁለቱም ተጫዋቾች አሉና ማዱኬ ረጅም ሰዓት ተጠባባቂ ሆኖ ሊቀጥል ይችላል። ኦሊሴ ደግሞ እዚህ ቡድን ላይ የሚጨመር ከሆነ ይህንንም የተገነዘቡት ቼልሲዎች የኦሊሴ የዝውውር አካል ማዱኬ ሊያደርጉት ይችላሉ የሚል መረጃን ደግሞ ዘ አትሌቲክ ነው ይዞት የወጣው። ምናልባትም ግን የዚህ ዝውውር አካል የማይሆን ከሆነና ቼልሲን የሚለቅ ከሆነ 30 ሚሊዮን ዩሮ በዩቬንቱስ በኩል ተጫዋቹን ለማስፈረም የተበጀተው በጀት ነው። ኢፕስዊች ታውን በአስደናቂ ሁኔታ በኬረን ማክናን እየታገዘ ወደ ፕሪሚየር ሊጉ አደገም። ታዲያ ኦማር ሃችሰንን በቋሚነት እንደዚሁ ከቼልሲ ማስፈረም ይፈልጋል ተብሏል። ኢፕስዊች ታውን ወደ ፕሪሚየር ሊጉ ሲያድግ በጣም ቁልፍ ከነበሩ የኢፕስዊች ታውን ተጫዋቾች አንደኛው ንብረትነቱ የቼልሲ የነበረው ኦማር ሃችሰን ይጠቀሳል። ሌሎች የአውሮፓ ታላላቅ ክለቦች የዚህ ተጫዋች ፈላጊ እንደሆኑ ይታወቃሉ። ኢፕስዊች ታውኖች ግን በቅርቡ ቼልሲን በይፋ ያነጋግራሉ ተብሎ ነው የሚጠበቀው። ከቼልሲ ጋር በተያያዘ ዛሬ የዕጣ ማውጣት ስነ ስርዓቱ ሲካሄድ ቼልሲ በመጀመሪያ አምስት መርሃ ግብሮች ውስጥ ማንቸስተር ሲቲን በሜዳው ስታምፎርድ ብሪጅ በመክፈቻው ጨዋታ ይገጥምና ከዛ በሁለተኛ ሳምንት ወልቭስን ከሜዳ ውጪ፣ ሶስተኛ ሳምንት ክሪስታል ፓላሱን በኦሊቨር ግላስነር በጣም አስደናቂ ቡድን ሆኗል በዚህ ዓመት ክሪስታል ፓላስን በሜዳው ይገጥማል። ከዛ በርንማውዝን ከሜዳ ውጪ በአራተኛ ሳምንት፣ በአምስተኛ ሳምንት ዌስትሃም ዩናይትድን ከሜዳ ውጪ የሚያስተናግድ ነው የሚሆነው። የቼልሲ አምስት የመጀመሪያ ሳምንት መርሃ ግብሮች እነኝን ይመስላሉ። ምን ያህል ነጥቦችን ከነኚህ ጨዋታ ያሳካል? ደግሞ ለቼልሲ አዲሱ አሰልጣኝም እንግዲህ ኤንዞ ማሬስካ እንደሆኑ ይታወቃልና የቀድሞ የሲቲ ምክትል አሰልጣኝ እንደነበሩ ይታወቃል። ኤንዞ ማሬስካ አዲሱ አሰልጣኝ በእነኚህ አምስት ጨዋታዎች ምን ያህሉ ሊያሳኩ ይችላሉ? የቼልሲ ደጋፊዎች ሀሳባችሁ ልታጋሩን ትችላላችሁ። የባርሴሎና ዳይሬክተር ዴኮ አሁንም ከሉዊስ ዲያዝ ላይ አይኑን አልነቀለም ተብሏል። ዴሮ ስፖርት ይዞት በወጣው መረጃ መሰረት በተለይም የባርሴሎና የማጥቃት አማራጮች ሰፊ እንዲሆንና በተለይም ቡድኑ በማጥቃት ረገድ በጣም አደገኛ እንዲሆን ወሳኝ ተጫዋች አድርገው የያዙት አሁንም በባርሴሎና በኩል የሊቨርፑሉ ሉዊስ ዲያዝ ነው ተብሏል። በሊቨርፑል በኩል እስካሁን ተጫዋቹን የመልቀቅ ምንም ፍላጎት የለም። ሉዊስ ዲያዝ አባት ለባርሴሎና የመጫወት ህልም አለው ልጄ ማለታቸው የሚታወቅ ነው። ሉዊስ ዲያዝ በዚህ ጉዳይ ላይ ህልሜ ለአሁን ላይ ኮፓ አሜሪካን ከሀገሬ ጋር ማሳካት ነው፣ ከዛ በኋላ የተረፈውን ነገር እናስብበታለን ማለቱ ይታወቃል። ሊቨርፑሎች ግን ተጫዋቹን የመልቀቅ ምንም አይነት ፍላጎት እስካሁን ድረስ የላቸውም ተብሏል። በሊቨርፑል በኩል ዛሬ በጣም አነጋጋሪ የሆነው ሊቨርፑሎች ያወጡት የስራ ቅጥር ማስታወቂያ ነው። የስራ መስኩ ደግሞ ለተጫዋቾች በተለይም የተለያዩ ግልጋሎቶችን የሚሰጥ ሰራተኛ ነው እንግዲህ መቅጠር የፈለጉት። በዚህ ውስጥ አዲስ ለሚፈርሙ ተጫዋቾች ቤት መፈለግ፣ የተጫዋቾችን ኢንሹራንስ መቆጣጠር፣ ጉዞችን ማመቻቸት ሊሆን ይችላል። ለተጫዋቾች በጨዋታ ጊዜ የተጫዋቾችን ቤተሰብ ጨዋታው ላይ እንዲታደሙ ከተፈለገ ማመቻቸት፣ ለተጫዋቾች የሚላኩ ቁሳቁሶችን ተጫዋቾቹ ጋር ማድረስ፣ ቢሎችን መክፈል፣ ታክስ መቆጣጠር፣ ለተጫዋች ቤተሰቦች የግል ሕክምናንም ጭምር እስከ ማመቻቸት የሚሉ በርከት ያሉ የተጠቀሱ ነገሮች አሉ። የሊቨርፑል የዛሬው የስራ ቅጥር ማስታወቂያ ማለት ነው። እጅግ በጣም አስገራሚ ብሎ በርካቶች እየተቀባበሉት ይገኛሉ። ሊቨርፑልን ካነሳን ያው ለሊቨርፑልን መርሃ ግብሮቹ ይፋ ሲደረጉ ኢፕስዊች ታውንን ከሜዳ ውጪ በመግጠም ነው ጨዋታውን የሚጀምረው። በሁለተኛ ሳምንት ብሬንትፎርድን አንፊልድ ሮድ ስቴዲየም ላይ፣ ማንቸስተር ዩናይትድን ኦልትራፎርድ ላይ በሶስተኛ ሳምንት፣ ኖቲንግሃም ፎረስትን አንፊልድ በአራተኛ ሳምንት፣ በርንማውዝን በአንፊልድ በተመሳሳይ ይገጥማሉ።
አምስተኛ ሳምንት፣ ከዛ በስድስተኛ ሳምንት ወልቭስን ከሜዳ ውጪ ሊቨርፑል የሚያስተናግድ ነው የሚሆነው። በጣም አስገራሚው ግጥምጥሞች ግን ከሻምፒዮንሺፑ ወደ ፕሪሚየር ሊግ ያደገው ኢፕስዊች ታውን ለመጨረሻ ጊዜ በፕሪሚየር ሊግ የተጫወተው ከ22 ዓመት በፊት ሲሆን የመጨረሻ ጨዋታቸውንም ከሊቨርፑል ጋር ሲሆን በጨዋታውም ላይ 5-0 በመሸነፍ ከሊጉ ለመውረድ ተገደው ነበረ። ከ22 ዓመት በኋላ ለመጀመሪያ ጊዜ በፕሪሚየር ሊግ ሲመለሱም ጨዋታቸውን ከጣላቸው ሊቨርፑል ጋር በሜዳቸው ፖርትማን ሮድ ስቴዲየም ላይ የሚያስተናግዱ ይሆናል። በወቅቱ 5-0 ሲሸነፉ የኢፕስዊች ታውን ደጋፊዎች እኛ በሚቀጥለው የውድድር ዓመት እንመለሳለን ጠብቁን የሚል መልእክትን በማህበራዊ ትስስር ገጻቸውና በወቅቱ በስቴዲየምም ይዘው ገብተው ነበረ። በኋላም ላይ 22 ዓመትነትን ግን ለመቆየት ተገደዋል። በስተመጨረሻም ከ22 ዓመት በኋላ ሲመጡ ግን የጣላቸውን ሊቨርፑልን በሜዳቸውና በደጋፊ ፊት ፖርትማን ሮድ ስቴዲየም ላይ የሚገጥሙ ይሆናል። አስገራሚ ግጥምጥሞች ነው። ዛሬ ኤሪክ ቴንሃግን ማወደሻ ቃል አጥቶ ነበረ። የማንቸስተር ዩናይትዱ የፊት መስመር የአማካይ ስፍራ ተጫዋች ኮቢ ማይኑ ማለት ነው። በተለይም ኮቢ ማይኑ በሀሳቡ ዛሬ አንድ ያጋራው ነገር በተለይም ኤሪክ ቴንሃግ በቡድን ውስጥ መቆየቱ እጅግ በጣም እንዳስደሰተው ተናግሯል። እንግሊዝ የመሃል ሜዳ ተጫዋች ኮቢ ማይኑ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በመቆየታቸው መደሰቱን ገልጾ ኤሪክ ቴንሃግ ሁለት ዋንጫዎችን አሸንፈዋል። በቀጣይ ብዙ ብዙ ዋንጫዎችን እንደሚያነሳ ተስፋ አለኝ። የተለመደውን የአጨዋወት ስልቱንም በማንቸስተር ዩናይትድ ቤት ያመጣዋል ብዬ አስባለሁ ብሏል። የጋና የዘር ሀረግ ስላለኝ ሁልጊዜ እኮራለሁ፣ ነገር ግን ህልሜ ለእንግሊዝ ብሔራዊ ቡድን መጫወት ነበር ብሏል። ኮቢ ማይኑ ቀጥሎም እንግሊዝ የመሃል ሜዳ ተጫዋች ጁድ ቤሊንግሃም የባላንዶር ሽልማት የሚገባው ተጫዋችም ነው ሲል ተደምጧል። በኤሪክ ቴንሃግ ጉዳይ ላይ ኮቢ ማይኑ ለኤሪክ ቴንሃግ በጣም አመስጋኝ ነኝ፣ እሱ በበቂ ሁኔታ ላመሰግነው አልቻልኩም ያለ ሲሆን እሱ ኤሪክ ቴንሃግ ማለት ነው ሁለት ዋንጫዎችን አግኝቷል። በቀጣይ ውድድር ዓመትም ተስፋ አደርጋለሁ ከእሱ ጋር ሌሎች ክብሮችን በማሳካት፣ ግን ለእኔ የሰጠኝ እድል ከመቼውም ጊዜ በላይ ከፍ ያለ ነው ብሏል። በዩናይትድ ለመጀመሪያ ጊዜ መሰለፍ እድል የሰጠው ኤሪክ ቴንሃግንም በከፍተኛ ሁኔታ ሲያሞግሰው ነበረ። በዛሬው ዕለት ለእንግሊዝ ብሔራዊ ቡድንም በጀርመን የአውሮፓ ዋንጫ ተቀይሮ ገብቶ የተወሰኑ ደቂቃዎችን መጫወት ችሎ ነበረ። በጥቂት ጨዋታዎች ውስጥም ለእንግሊዝ ብሔራዊ ቡድን ተመርጧል። ለዚህም ኤሪክ ቴንሃግን በብዙ ዛሬ ያወድሶታል። ማንቸስተር ዩናይትድ ቤት እንደሚጠበቀው እንግዲህ አሪፍ የውድድር ዓመትን ያላሳለፈው ሞሮኮ አማካይ ሶፊያን አምራባት በክረምት የዝውውር መስኮት ከፊዮረንቲና እና ከጋላታ ሰራይ ፍላጎት አለ ተብሏል። በእርግጥ ፊዮረንቲና ወደ ዋናው ቡድን የመመለስ ነው መብቱ የነሱ ነው። ግን ጋላታ ሳራይም እንግዲህ ይህንን ተጫዋች ፈልገውታል ተብሏል። የቱርኩ ክለብ ጋላታ ሳራይ የተጫዋቹ ፈላጊ ሲሆን ለፊዮረንቲና ወደ 12 ሚሊዮን ዩሮም ለማቅረብ እቅድ አላቸው ተብሏል። አሁን ግን ተጫዋቹ የሚገኘው በማንቸስተር ዩናይትድ እንደሆነ ይታወቃል። ማንቸስተር ዩናይትድ ከፊዮረንቲና በውሰት ያስፈረሙት ሶፊያን አምራባት የውሰት ውሉም እንግዲህ በዚህ ክረምት ነው የሚጠናቀቀው። ያው የፈረንጆቹ ሰኔ ወር ላይ ነን፣ በዚህ ወር መጨረሻ ይጠናቀቃል። ነገር ግን ማንቸስተር ዩናይትድ እስካሁን በተጫዋቹ ላይ የወሰነው ዕጣ ፈንታ የለም። ዩናይትዶች አንዱን አማራጭ ይመርጣሉ ብለን ነግረናችሁ ነበር። ወይም የተሻለውን አማራጭ የመምረጥ ፖሊሲን እየተከተለ ነው ማንቸስተር ዩናይትድ። ይሄም የዚህን ተጫዋች እንግዲህ ውሳኔ የሚወስኑት ዩናይትዶች ትክክለኛ ተጫዋች በዝውውር መስኮቱ የሚያገኙ ከሆነ ያስፈርማሉ፣ ካልሆነ ግን እንደ አማራጭ የያዙትን የመሃል ሜዳ ክፍል ያስቀጥሉታል ነው የተባለው። ለአብነት ያክል ካዜሜሮ ለሽያጭ ከቀረቡ የዩናይትድ ተጫዋቾች አንደኛው እንደሆነ ይታወቃል። ግን ማንቸስተር ዩናይትዶች ይህን ተጫዋች የሚሸጡት በቦታው ላይ ሰው ካገኙ ብቻ ነው። የተሻለውን ሲያገኙ ብቻ ነው ማንቸስተር ዩናይትዶች ከክለቡ ተጫዋች የሚቀንሱት፣ ማለትም አሁን ኮንትራት ላይ ያሉትን ማለት ነው። ካሴሚሮ ራሱ አሁንም ቢሆን በማንቸስተር ዩናይትድ ቤት ቆይቶ የዓለማችን ምርጡ ተከላካይ መሆን የአማካይ ተከላካይ መሆኑን ማሳየት ይፈልጋል ተብሏል። ተጫዋቹን በማንቸስተር ዩናይትድ መቆየት እንደሚፈልግ ነው እየተናገረ የሚገኘውም። ማንቸስተር ዩናይትድ በአውሮፓ ትልቁ ቡድን ነው። ከዚህ ቡድን ጋር ትልቅ ስኬቶችን ማሳካት እፈልጋለሁ ብሏል። ይህም ተጫዋች ማንቸስተር ዩናይትድ መልቀቂያ መውጫው በር ላይ ቢቆምም የሚለቀው ግን ማንቸስተር ዩናይትድ ትክክለኛ አማራጭን በገበያው ላይ የሚያገኝ ከሆነ ብቻ ነው። ኮት ዲቫር የመስመር አጥቂ አማድ ዲያሎ በማንቸስተር ዩናይትድ ቤት ቀጣይ ውድድር ዓመትም ተቀዳሚና ወሳኝ ተጫዋች እንደሚሆን ተገልጾለታል። በኤሪክ ቴን ሃግ ስር በቀጣይ ውድድር ዓመት ተቀዳሚ ምርጫ የሚሰጠው ተጫዋች ይሆናል ተብሎ ነው የሚጠበቀው። ልክ እንደነ ኮቢ ማይኑ፣ አሌሃንድሮ ጋርናቾ ሁሉ በሚቀጥለው የውድድር ዓመት በማንቸስተር ዩናይትድ ሰፊ ጊዜን ያገኛል ተብሎ ነው የሚጠበቀው። ተጫዋቹ በክረምት የዝውውር መስኮት ካስታወሳችሁ ባለፈው ወደ ዩናይትድ የመጣው ሰንደርላንድ በውሰት ካሳለፈ በኋላ ነው። ግን ከዛ በኋላ መጀመሪያ አጋማሽ ላይ ብዙ እድል ስላላገኘ በጥር የተጫዋቾች ዝውውር መስኮት ወደ ቀድሞ በውሰት ወዳሳለፈበት ክለብ ሰንደርላንድ ማምራት ፈልጎ ነበር። ነገር ግን ክለቡ ማንቸስተር ዩናይትድ ለዚህ ፍቃድ አልሰጠውም ነበር። በመቆየቱም ሊቨርፑል ያችን ወሳኝ ግብ አስቆጥሮ ማንቸስተር ዩናይትድን የኤፍኤ ካፕ ባለክብር እንዲሆን መንገዱን ካቀኑ ተጫዋቾች አንደኛው አማድ ዲያሎ እንደሆነ ይታወቃልና ይህ ተጫዋች አሁን በማንቸስተር ዩናይትድ ቤት ይቀጥላል። በሚቀጥለው የውድድር ዓመት ልክ እንደ ጋርናቾና ኮቢ ማይኑ ሁሉ ተቀዳሚ ተጫዋች ይሆናል ተብሎ ነው የሚጠበቀው። መረጃውን ሜን ስፖርት ነው ይዞት የወጣው። ማንቸስተር ዩናይትዶች በተከታታይ 8 የውድድር ዘመናት በሜዳቸው የሊጉን የመክፈቻ ጨዋታ ማድረግ የቻሉ ሲሆን ይህም በፕሪሚየር ሊጉ ታሪክ ብቸኛው ቡድን ያደርጋቸዋል። ኦፕታ ነው መረጃውን ይዞት የወጣው። ማንቸስተር ዩናይትዶች በፕሪሚየር ሊጉ ታዲያ የመጀመሪያ አምስት መርሃ ግብራቸውን ሲያደርጉ ፕሪሚየር ሊጉ አርብ ምሽት ሲጀመር ኦልትራፎርድ ላይ ማንቸስተር ዩናይትድ ፉልሃምን ገጥሞ ፕሪሚየር ሊጉ ይጀመራል። የፕሪሚየር ሊጉ የመክፈቻ ጨዋታ አርብ ቀን ነው። ውድ ቤተሰቦቻችን፣ ታዲያ ዩናይትድ ከፉልሃም የመጀመሪያ ጨዋታቸውን ኦልትራፎርድ ላይ ካረጉ በኋላ ማንቸስተር ዩናይትድ በቀጣይ የሚያደርጋቸውን አምስት መርሃ ግብሮች ለመጠቆም ያክል በሁለተኛ ሳምንት ብራይተንን ከሜዳ ውጪ አሜክስ ስቴዲየም ላይ ከሊቨርፑል ጋር ኦልትራፎርድ ላይ ይጫወታሉ። ከዛ ከሳውዝሃምፕተን ላይ ከሜዳ ውጪ፣ ክሪስታል ፓላስንም ሴልኸርስት ፓርክ ላይ ከሜዳ ውጪ የሚያደርጋቸው አምስት መርሃ ግብሮች ናቸው በፕሪሚየር ሊግ የመክፈቻ ጨዋታ ማለት ነው። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ከነኚህ አምስት መርሃ ግብሮች ስንቱን ያሳካል? የመጀመሪያ አምስት ጨዋታዎች ውስጥ በሶስተኛ ሳምንት በላንክሻየር ደርቢ ኦልትራፎርድ ላይ ሊቨርፑልን ያስተናግዳል። ለኤሪክ ቴንሃግ ትልቁ ፈተና ይሆናል ተብሎ የሚጠበቀው ጨዋታ ነው። አርጀንቲና የማንቸስተር ዩናይትድ ተጫዋች አሌሃንድሮ ጋርናቾ ለሀገሩ አርጀንቲና በኮፓ አሜሪካ ጨዋታ ሲያደርግ 17 ቁጥር መለያን እንደሚለብስ እንደዚሁ ተዘግቧል ማለት ነው። አርጀንቲና የማንቸስተር ዩናይትድ ተጫዋች አሌሃንድሮ ጋርናቾ በኮፓ አሜሪካ እንግዲህ በሀገሩን ወክሎ ከሚጫወተው ሌላኛው የማንቸስተር ዩናይትድ ተጫዋች ሊሳንድሮ ማርቲኔዝ ጋር ጥሪ እንደተደረገለት ይታወቃል። ታዲያ ይህ ተጫዋች 17 ቁጥር መለያን በብሔራዊ ቡድኑ የሚለብስ ነው የሚሆነው። ዛሬ አርሰናል የተጫዋች ኮንትራት ለማደስ ከስምምነት ደርሷል። ካርል ሄን በአርሰናል ቤት ኮንትራቱን እንደሚያድስ ታውቋል። ይህ ወጣት ግብ ጠባቂ ውሉ በዚህ ወር መጨረሻ ነበር የሚጠናቀቀው። ነገር ግን አርሰናሎች ከድርድር በኋላ ኮንትራቱን ለማራዘም ተስማምተዋል። ይሁን እንጂ ተጫዋቹ ካርል ሄን፣ ግብ ጠባቂው ማለት ነው፣ ኮንትራቱን በአርሰናል ያድስ እንጂ በሚቀጥለው የውድድር ዓመት ክለቡን በውሰት እንደሚለቅ ግን ይጠበቃል። ምክንያቱም በቂ የመጫወቻ ጊዜን እንዲያገኝ ስለተፈለገ ማለት ነው። አርሰናል በዝውውር መስኮቱ ፊታቸውን ወደ ተከላካይ መስመር አዙረዋል። በተለይም ሰሞኑን በስፋት ከአጥቂ መስመርና ከአማካይ ስፍራ ጋር ስማቸው በስፋት ሲያያዝ የነበሩት የሰሜን ለንደኑ ክለብ አርሰናል አሁን ደግሞ በማንቸስተር ዩናይትድ በጥብቅ የሚፈለገውን የክሪስታል ፓላሱን ተጫዋች ማርክ ጉሂያን እየተመለከቱ ነው ተብሏል። በ50 ሚሊዮን ዩሮም እንግዲህ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። በክሪስታል ፓላስ በኩል ማንኛውም የዚህ ተጫዋች ፈላጊ 65 ሚሊዮን ዩሮ በላይ ይዞ መምጣት አለበት ማለታቸው ይታወሳል። ይህ ተጫዋች ቀደም ብሎ በማንቸስተር ዩናይትድ የሚፈለግና ማንቸስተር ዩናይትድም ገንዘብ ሲደመር ተጫዋች ለዚህ ተጫዋች ዝውውር ለማቅረብ እንግዲህ ፍላጎት እንዳላቸው ጠቆመናችሁ ነበር በማለዳው ስፖርታዊ ፕሮግራማችን። አሁን ደግሞ የሰሜን ለንደኑ ክለብ አርሰናል የተከላካይ ክፍሉን በማጠናከር ሂደት ላይ ይህንን ተጫዋች እንደ አማራጭ ይመለከተዋል ነው የተባለው። ሌላኛው አርሰናልም የዕጣ ማውጣት ስነስርዓቱ ሲካሄድለት በፕሪሚየር ሊጉ ዕለተ ቅዳሜ በኤምሬትስ ስቴዲየም ወልቭስን በማስተናገድ የፕሪሚየር ሊግ መርሃ ግብሩን የሚጀምር ነው የሚሆነው። ከዛ በኋላ አርሰናል ሰባት የፕሪሚየር ሊግ የመጀመሪያ ጨዋታዎችን መርጠን ካየን ወልቭስን በሜዳው ከገጠመ በኋላ አስቶን ቪላን ከሜዳ ውጪ፣ ብራይተንን በሜዳው በሶስተኛ ሳምንት፣ በአራተኛ ሳምንት የለንደን ደርቢ ከሜዳ ውጪ ቶትናም ሆትስፐር ስቴዲየም ላይ ያደርጋል። በአምስተኛ ሳምንት ማንቸስተር ሲቲን ኢቲሃድ ላይ ይገጥማል። ከዛ ሌስተር ሲቲን በሜዳው፣ ሳውዝሃምፕተንን እንደዚሁ በሜዳው እስከ ሰባተኛ ሳምንት ይገጥማል። በተከታታይ ግን እንደ ቶትናም ሆትስፐርስ እና ማንቸስተር ሲቲ ያሉ ትልልቅ ቡድኖችን ይገጥማል። ያው ቶትናም ከአርሰናል በየትኛውም ደረጃ ላይ ሆነው ቢገናኙ ትልቁ ጨዋታ ነው። በሰሜን ለንደን ደርቢ ሁለቱ ቡድኖች ይታወቃል እርስ በርስ ሲገናኙ ያለው ትንቅንቅ። በተጨማሪም በዓመቱ መጨረሻ በልጦ ያሸነፈው ወይም ደግሞ በልጦ የጨረሰው በደረጃ ሰንጠረዡ በዓል እንደሚያከብር ይታወቃል። ዘንድሮ አርሰናል ይህንን በዓል አክብሯል። ከቶተንሃም በላይ ሆኖ የጨረሰበትንና ከባድ ትንቅንቅ ነው። አርሰናል በመጀመሪያ ሰባት ጨዋታ ውስጥ ሁለት ተከታታይ ጨዋታ በጣም ከባድ ናቸው። ሁለቱም ከሜዳ ውጪ ቶትናም ሆትስፐርስና ማንቸስተር ሲቲን የሚያስተናግድ ነው የሚሆነው። የሰሜን ለንደኑ ክለብ አርሰናል ከነኚህ ጨዋታዎች ምን ያህሉን ሊያሳካ ይችላል? በፕሪሚየር ሊጉ የምንመለከተው ነው። ወደ ቤተሰቦቻችን ተወዳጁ የእንግሊዝ ፕሪሚየር ሊግ ልክ የዛሬ 2 ወር አርብ ማንቸስተር ዩናይትድ ከፉልሃም በሚያደርጉት ጨዋታ ይጀመርና ከዛም ይቀጥላል ፕሪሚየር ሊጉ ማለት ነው። ውድ ቤተሰቦቻችን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት ዩቲዩብ ቻናል ለማግኘት ካሻችሁ subscribe አድርጋችሁ ቤተሰብ ሁኑ። ቃል ስፖርት የዜናው ቻናላችን ደግሞ ከ27 ሺህ በላይ subscriber አለው። እስካሁን ቤተሰብ ካልሆናችሁ subscribe አድርጉ። ለወዳጅ ዘመድ share ማድረግ እንዳይረሳ። ሀሳብ አስተያየት ያጋራችሁን like አድርጋችሁ የጀመራችሁ ከእኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ደግሞ የአውሮፓ ዋንጫ መረጃዎችን አካተን እንደዚሁም በዝውውር መስኮቱ ምን አዲስ ነገር አለ የሚለውን መራርጠን ይዘን ዳግም የምንመለስ ነው የሚሆነው። ለነበረን ጊዜ ከልብ አመሰገን። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን አብዝተን ተመኘን። ሰናይ ጊዜ ይሁንላችሁ።